ዛሬ የምናየው እንዴት ፌስቡክ ላይ መግባት እንዴት እንችላለን፣ ከገባን በኋላ እንዴት አርግተን ፎቶ profile ፎቶ እንዴት ማስገባት እንችላለን፣ እንዴት አርግተን ለጓደኞቻችን ምናምን እንዴት post ማድረግ እንችላለን። ከዛ በኋላ ደግሞ እንዴት የሰዎችን ፎቶ ቪዲዮ ምናምን እንዴት like ማድረግ እንችላለን የሚለውን ነው የምናየው ማለት ነው። ይሄ ለጀማሪዎች የሰራው ቪዲዮ ነው። ያው አንዳንድ ሰዎች ስለዚህ የማያውቅ ይኖራል። ስለዚህ ይሄንን ነገር share አርጉት፣ like አርጉት፣ comment አርጉት። ለማንኛውም ለዚህ ቻናል አዲስ ሆናችሁ ቻናል subscribe በማድረግ ማንኛውንም የቴክኖሎጂ ጥያቄዎች comment ላይ በመጻፍ ቪዲዮ ይሰራላችኋል። ለማንኛውም ተከታተሉ። በዚህ ቪዲዮ የምጠቀመው app Play Store ላይ ታገኙታላችሁ። App ኡ ያው Facebook Lite ነው። Facebook Lite አብዛኞቻችሁ ታውቁታላችሁ። Facebook Lite ማንኛውም ተጠቃሚ ስላለው ያው Facebook Lite ን download አድርጋችሁ ከ Play Store ላይ መጠቀም ትችላላችሁ። Maybe ስልካችሁ Gmail account ከሌለው Play Store ላይሰራላችሁ ይችላል። ስለዚህ የ Gmail account አከፋፈት ቪዲዮ ስላለኝ እሱን ገብታችሁ ማየት ትችላላችሁ ማለት ነው። Facebook Lite application ኣችሁን ከጫናችሁ በኋላ Facebook Lite ኣችሁን ትከፍታላችሁ። እንደከፈታችሁ ይጠይቃችኋል ኢሜይል እና password ማለት ነው። ኢሜይል ካላችሁ በኢሜይል፣ በስልክ ቁጥርም ከከፈታችሁ በስልክ ቁጥር ማለት ነው። የፌስቡክ account ከፍታችሁ የማታውቁ ከሆነ በጎን በኩል የሚታየውን ቪዲዮ ማየት ትችላላችሁ። እንዴት አድርጋችሁ የፌስቡክ account መክፈት እንዳለባችሁ የሚያሳያችሁ ቪዲዮ ነው። ለማንኛውም እዚህ ጋር ኢሜይል እና password እናስገባለሁ። የመጀመሪያው ላይ እንደምታዩት ኢሜይል ያስገባሁት @gmail.com ነው ኢሜይል። So ኢሜይልን አስገባሁ። ሁለተኛው ላይ ደግሞ password ኣችሁን ታስገባላችሁ። ካስገባችሁ በኋላ ከታች log in የሚል አለ። Log in የሚለውን click ታደርጋላችሁ ማለት ነው ለመግባት። So እንደገባችሁ ቀጥታ የ profile image ዋ ላይ click ታደርጋላችሁ። Maybe አንዳንዴ ፎቶ ከሌለው ባዶ ጥቁር ነው የሚያሳያችሁ። ስለዚህ እሷ ላይ click ታደርጋላችሁ። ቀስቷ ምልክት የምታሳያችሁ ላይ እሷ ላይ click እንዳደረጋችሁ እንደዚህ personal info ዎች ጋር ይወስዳችኋል ማለት ነው፣ ስለ እናንተ የሚያሳየው ጋር። ስለዚህ እዚህ ጋር ከላይ የምታዩት cover photo ነው። አሁን ግን ዛሬ ማሳያችሁ እንዴት አድርጋችሁ profile picture እንዴት እንደምታስገቡ ነው ማሳያችሁ። Profile picture ለመቀየር እዚች የካሜራ icon ኗ ላይ የ profile picture ካሜራ icon አለች። እሷ ላይ click ታደርጋላችሁ። እሷ ላይ click እንዳደረጋችሁ ከታች upload photo፣ take photo፣ add frame፣ add to story፣ view photo የሚል ነገር ይመጣላችኋል። ፎቶ ተነስታችሁ የምትከቱ ከሆነ take photo የሚለውን ትመርጣላችሁ። ፎቶ ከ memory ያችሁ ላይ upload የምታደርጉ ከሆነ ደግሞ upload photo ትሉታላችሁ። ስለዚህ ፎቶ ከስልኬ ላይ ከሆነ upload photo የሚለው ላይ click አደርጋለሁ ማለት ነው። ከስልኬ ላይ ያሉትን ፎቶዎች እንዲህ ያመጣልኛል። ከዛ በኋላ ምንድን ነው የማደርገው? የምፈልገው ፎቶ ላይ ሄጄ መርጬ click አደርጋለሁ ማለት ነው። እንደዚህ click ካረኩ በኋላ እንደዚህ አይነት ነገር ይመጣልኛል። So ምንድን ነው የማደርገው? እዚህ ጋር ከታች update የሚል አለ። እሱን መንካት ትችላላችሁ፣ ወይ ጥግ ላይ update የምትላለች እሷንም click ማድረግ ትችላላችሁ። Update ትሉታላችሁ። Update ስታደርጉ እንደዚህ process ያደርግና 100% ይሞላና ምንድነው የሚያደርግላችሁ? Profile picture ኣችሁን ይቀይርላችኋል ማለት ነው። ከዛ በኋላ የምናየው እንዴት አድርገን የሆነ አንድ post timeline ላይ or timeline ነው የሚባለው በነገራችን ላይ እዚህ ጋር profile page ኣችን ላይ ያለው timeline ይባላል። Timeline ማለት የፊት ገጽ እንደማለት ነው። So እዚህ ጋር oblique ዘውዲ ይላል። በግራ በኩል ይችን ሶስት ሰረዟን ነክታችሁ ስማችሁ ላይ click ስታደርጉ ይሄ ያለው timeline ይባላል። So መ post የፈለጋችሁት ነገር እዚህ ጋር timeline ላይ መ post ትችላላችሁ። እዚህ ጋር posts የሚል አለ። ወደታች ወረድ ስትሉ እሷ ላይ click ታደርጋላችሁ። Click አድርጋችሁ what's on your mind ይላል። ምንድነው ጭንቅላታችሁ ውስጥ ያለው ምናምን ነው ነገር ነው እያላችሁ ያለው። So ጭንቅላታችሁ ውስጥ ያለውን ነገር just መጻፍ ነው። እኔ ዝም ብዬ hi አልኩኝ። Hi ካልኩ በኋላ እዚህ ጋር done የምትላለች keyboard ላይ አንዳንዴ ትኖራለች። እዚህ ጋር done የምትለዋን click ታደርጋላችሁ። ከዛ በኋላ ጽሁፍ ከሆነ መምረጥ ትችላላችሁ። እነዚህ በጎን በኩል ያሉት እንትኖች template ኦች ናቸው። Just መጠቀም ትችላላችሁ። እንደምታዩት በጥቁር ሆነ። ፎቶም መልቀቅ ከፈለጋችሁ እዚህ ጋር photo and video የሚል አለ። Photos bar video የሚል አለ። እሱን መጠቀም ትችላላችሁ። ፎቶ መልቀቅ ከፈለጋችሁ አሁን timeline ላይ ለምሳሌ ፎቶ መልቀቅ ከፈለግ ፎቶ ላይ click አደርጋለሁ። ፎቶ ላይ click አድርግቼ አንድ ፎቶ መርጣለሁ። ወደታች ወረድ ብዬ አንድ ፎቶ ወስዳለሁ። ይህን ፎቶ መረጥኩኝ። Next አልኩኝ። Next ካልኩ በኋላ እዚህ ጋር tag friends የሚል አለ። ከፎቶ እንደምታዩት ወጥቷል ፎቶ። ከታች tag friends የሚል አለ። Tag friends ማለት ጓደኛ ካላችሁ tag ማድረግ ትችላላችሁ። ይህንን እነሱ ላይ tag ስታደርጓቸው ይሄ ፎቶ እነሱ ጋር ይሄዳል ማለት ነው።
ከታች ደግሞ location የሚል አለ። Add location፣ ያላችሁበትን ቦታ ወይም ይሄ ፎቶ የተወሰደበትን ቦታ መክተት ትችላላችሁ። Location ላይ feeling activity የሚል አለ። መጨረሻ ላይ ያው የተሰማችሁን ስለ ፎቶም ሊሆን ይችላል፣ ስለ post ኣችሁን ነገር ስሜታችሁን feeling activity የሚለውን ነክታችሁ feeling፣ celebrating፣ watching ምናምን የሚለውን አንዱን ነክታችሁ ደስ እንዳላችሁ የተሰማችሁን ነገር መግለጽ ትችላላችሁ። ሌላው post ለማድረግ ያው post የሚለውን ከታች ያለውን post የሚለውን click ማድረግ ትችላላችሁ ማለት ነው። እና ያው post አረጋችሁት ማለት ነው። እዚህ ጋር timeline ላይ ይመጣል። እንደምታዩት እንደዚህ ይመጣላችኋል ማለት ነው። አሁን post ኣችኋል። አሁን home ላይ ደግሞ ተመልሰን home page ላይ ተመልሰን እንሄድና አሁን ሰው የ post ተው ነገር ወይም ራሳችሁ የ post ኣችሁትን እንደዚህ አሁን ለምሳሌ like ማድረግ ከፈለጋችሁ እዚህ የ like ምልክቷ ላይ፣ የእጅ ምልክቷ ላይ መጀመሪያዋ ላይ እሷ ላይ click ታደርጋላችሁ። Like አረጋችሁ ማለት ነው። Comment መስጠት ከፈለጋችሁ ደግሞ comment መስጫው ላይ እዚህ የመሀለኛው ላይ click ታደርጋላችሁ። እሱ ላይ ከነካችሁ በኋላ የመጻፊያ እንትናችሁ keyboard ኣችሁ ይወጣል። ስለዚህ comment መጻፍ የፈለጋችሁትን ከጻፋችሁ በኋላ እቺ በግራ በኩል ያለችዋ እሷን click ታደርጓታላችሁ። Send እንደማለት ነች ወይም enter እንደምንላት ነገር። እሷን ስትነኩ comment ይገባል። የሰጣችሁት comment እንዲወጣል ማለት ነው። Share ማድረግ ከፈለጋችሁ ደግሞ እዚች ጋር የ share ምልክቷ አለች። ወደ ኋላም ብንመለስ ያው ተመሳሳይ ነው። እዚህ ጋር የ share ምልክቷ አለች። እሷን click አድርጋችሁ share ወደ ፈለጋችሁበት ቦታ ማድረግ ትችላላችሁ። ለምሳሌ ጓደኛችሁ timeline ላይ፣ group ላይም ሊሆን ይችላል፣ page ላይም ይላችኋል። እዚህ ጋር እንደምታዩት እንደዚህ share ማድረግ ትችላላችሁ። ለዛሬ ይሄን ይመስላል። ለማንኛውም ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም የቪዲዮ ከተመቻችሁ like፣ share፣ comment አድርጉ። Thank you ስለተከታተላችሁ።